ወንድምህን ሰርቀህ ቀምተህ እያስለቀስክ አቶ ገሌ ለመድኃኔዓለም ለክብሩ መገለጫ 50 የ100 ብር የ300 ብር ጥላ ሰጥተዋል። ውሸት።
እመጣባቸዋል። ገጠር እየገባ ቤተክርስቲያን እያፈረስክ በቲክቶክ እየለመንክ ከዛ በኋላ 05 ሳንቲም ሳትልኩላቸው አይደለም።
የት ነው ያላችሁ እናንተ? የት ነው የምትውሉት? ምንድን ነው የምትሰሩት? እግዚአብሔር ጋር ያላችሁ ግንኙነት በቀን ስንት ጊዜ በቀን ስንት ጊዜ መጽሐፍ ቅዱስ ታነባላችሁ?
እኔ አሁን ይህንን ነገር የምናገረው ኦርቶዶክስ ሆኛለሁ ወይ ደግሞ ሃይማኖቴን ቀይሬያለሁ ምናምን ለማለት አይደለም፣ ግን እንድታውቁት ነው። ፕሮቴስታንት ውስጥ የሚያራምዱን ነገር፣ ከላይ የሚታዩ ነገር፣ ኢየሱስ ኢየሱስ የሚሉ ነገር ጠቅላላ እኔ ገብቼ ስላየሁት ውሸት ነው።
ኦሮሞ ሄደ ድፈርና ውለድልኝ አላለ። ሄደ እንደዚህ በልልኝ አላለ። ገንዘብ ትሰበስባላችሁ፣ ስትጣሉ እኔ ኦሮሞ ስለሆንኩ ነው ትላላችሁ። ምን አይነት አካሄድ ነው ያለባችሁ?
በጣም ማልጠብቀው ነገር ነው ከአንተ እንትን ያልኩት። ለካ ሰው አስመሳይ ነው። ስማ፣ አስመስሎ በመኖር አይደለም ህይወት። እኔ አሁን
ዮሐንስ አንድ ጌታን አጠመቀ፣ እኔ ዓለምን አጠመቅኩ እና ከዮሐንስ እበልጣለሁ።
ለፍልስጤሞች ድምፅ ሁንልን ይላል። የራሷ እያረረባት የሰው ታማስላለች እንዳለውን ብዬ ነው ወንድሜ።
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላከ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነና የተወደሰ ይሁን። በ reaction ቪዲዮ ተመልሼ መጥቻለሁኝ። በተለይ ትናንትና በነበረው የቅዱስ ገብርኤል በዓል ትናንትና አልተገኘሁኝም፣ ያው በዓል ስለነበረ ነው። በተለያየ ምክንያት አስተጓጉያለሁ ቪዲዮ መልቀቄን። ደስ የሚሉ ትምህርቶች ነበሩ። በተለይ አቡነ ዮሴፍ የተናገሩት የሐዋሳ ሊቀ ጳጳስ ማለት ነው። በጣም ጥሩ ትምህርት አስተምሯል። ጥሩ ምክር ሰጥተዋል። ከዛ በተጨማሪ ዲያቆን መምህር ዘመድኩንም እንዲሁም ደግሞ አባታችን አባ ገብረ ኪዳንም በጣም ጥሩ የሆኑ ሀሳቦች አንስተዋል። የምንመለከታቸው ነው የሚሆነው። የፓላስታይን ጉዳይን በተመለከተ ወንድማችን እፎይ የሚያነሳው ሀሳብም አለ። ስለዚህ እናንተ እንደምትጠቀሙበት ተስፋ በማድረግ ነው ይህንን ቪዲዮ ያዘጋጀውላችሁ። Subscribe እና like ማድረጋችሁን አትርሱ። ቀጥታ አባታችን ከተናገሩት አቡነ ዮሴፍ ከተናገሩት ሀሳብ ልምጣ። የዛሬውን ቪዲዮ ስፖንሰር ያደረገልን ቴምር ሪል ስቴት ነው። አንድ ጊዜ ማስታወቂያ አይተን እንመለስ።
እንኳን ደስ አላችሁ ለፒያሳ ወዳጆች፣ ትውስታውን ልንመልስ ነው። ቅንጡ አፓርታማዎች ፒያሳ ቸርችል ጎዳና ከ693 ሺህ ብር ቅድመ ክፍያ ጀምሮ ከባለ አንድ እስከ ባለ 3 መኝታ ድረስ መግዛት ይችላሉ። የሚያምር የከተማ እይታ ያለው ለመኖርና ለኢንቨስትመንት ተመራጭ ቦታ። ቀድሞ ለመጡ 10 ደንበኞች አስበልጠው ሲከፍሉ የ25% ቅናሽ ያገኛሉ። የምንዋዋለው በኢትዮጵያ ብር ስለሆነ ምንም አይነት የዋጋ ግሽበት አያሳስበውትም። በተጨማሪም ፒያሳ አድዋ ሙዚየም ፊት ለፊት የንግድ ሱቆች ከ900 ሺህ ብር ቅድመ ክፍያ ጀምሮ እየሸጥን ነው። ሽያጭ እያገባደድን ስለሆነ site ለማየት ፈጥነው ይደውሉ። ለበለጠ መረጃ በ0908 77 0077 ወይንም በ0982 77 0077 ይደውሉ።
የት ነው ያላችሁ እናንተ? የት ነው የምትውሉት? ምንድን ነው የምትሰሩት? እግዚአብሔር ጋር ያላችሁ ግንኙነት በቀን ስንት ጊዜ በቀን ስንት ጊዜ መጽሐፍ ቅዱስ ታነባላችሁ? መንፈሳዊ መጽሐፍ ስንት ጊዜ ታነባላችሁ? እያንዳንዳችሁ ብትጠየቁ በቤታችሁ መጽሐፍ ቅዱስ ሊኖር ይችላል። መዝሙረ ዳዊት ሊኖር ይችላል። የጸሎት መጽሐፍ ሊኖር ይችላል። የምን ያህል ይቅር ብላችሁ ንጹሕ ልብ ፈጥራችሁ እግዚአብሔር ጋር ተገናኝታችኋል? ይህ ነው እግዚአብሔር የሚፈልገው። ይህን ነው እግዚአብሔር የሚፈልገው። እኛ ቤት መጽሐፍ ስለተደረደረ ምን ጥቅም የለውም። ዳዊት እዚያ ስላለ ምንም ጥቅም፣ የጸሎት መጽሐፍ በጸሎቱ የምንጠቀምበት ከሆነ ነው እግዚአብሔር የሚፈልገው። የኛ ጸሎት የሚጸለየው አንደበታችን የተቆጠበ ነው ወይ? አደገኛ አይደለም ወይ? ለሰዎች መርዝ አይተፋም ወይ? ሰዎችን አያገልም ወይ? ሰዎችን አይሰድብም ወይ? ሰዎችን አይቆሽሽም ወይ? አያቆሽሽም ወይ? በተለያየ ለሌሎች ይቅርታ ያደርጋል ወይ? ያደርጋሉ። የእኛን ጸሎት የምንጸልይበት አንደበት ወደ እግዚአብሔር ጋር የምንገናኝበት አንደበታችን ምን ሲሰራ ነው የሚውል? እግዚአብሔር ጋር የሚገናኝበትስ ጊዜ 24 ሰዓት እያንዳንዳችን አለን። በቃል በ24 ሰዓት ውስጥ ለእግዚአብሔር ስንት ሰዓቱን ነው የምንሰጠው? ስንት ሰዓት ነው የምንሰጠው? ወደ እግዚአብሔር ጊዜ ሰጥቶ መጸለይ ብቻ ሳይሆን የይቅርታ ልብ ኑሮን ወደ እግዚአብሔር ካልቀየር ወደድንም ጠላንም እዚህ አሉታዊ ተጽዕኖ ፈጣሪ ከሆኑ ሰዎች group ውስጥ እንገባለን። ምክንያቱም በዜና የምንሰማው እሱን ነው፣ በመጽሔት የምናነባው እሱን ነው፣ በዩቱብ የምንሰማው እሱን ነው፣ በትዊተር የምናነባው እሱን ነው፣ በቲክቶክ የምንሰማው እሱን ነው። የዚህ ሁሉ ተጽዕኖ መጥቶ እኛ ላይ ያርፋል። ይሄ እኛን ይለውጣል።
ይለውጠናል። ከመጽሐፍ ቅዱስ ከማንበብ ይልቅ ማን ነው ቲክቶክ እንዲህ እንዲህ እጁ ሲያደርግ የማይውል ማን ያለው? የትኛው ሰው እጅ ነው ዛሬ? ዛሬ እኮ እውነት ለመናገር ያው ቲክቶኩን አይደል ሲያገላብጥ የሚውል እጃችን። መጽሐፍ ቅዱስ መቼ አነባል? ጸሎት ላይ መች ጊዜ እናሳልፋለን? ይቅርታ ላይ መች ጊዜ አለን? እከሌ እንደዚህ አለው፣ አቀመሰው፣ ሰደበው፣ እከሌ እንዲህ ብሎ ሲናገረው፣ እንዲያውም አሁን ጎጥ ይዘን በብሔር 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 ተደራጅተን ደግሞ ሌላ ሌላ ሆኖ እንደዚያ እንደዚያ እየሆነ ነው ያለው። አስቸጋሪ በጣም ኪሳራ ውስጥ ያለን ህዝቦች ነው። በጣም በጣም ከዚህ ይህንን አረም መንቀል የማንችል ከሆነ፣ ክርስትናችን ይህን አረም መንቀል የማይችል ከሆነ፣ ክርስትናችን ይህንን የማያስተካክል ከሆነ፣ ክርስትናችን መጥፎውን ነገር ወደ በጎ ነገር መቀየር የማይችል ከሆነ ምንም ከእግዚአብሔር የምናገኘው ነገር ምንም ነገር የለም። የተወደዳቸው የእግዚአብሔር ልጅ ዛሬ እኛ ይኸው ጻድቃን የሆኑትና ሰማዕታት የሆኑትንማ ቅድስት ኢየሉጣ፣ ቅዱስ ቂርቆስ እግዚአብሔር ጋር ያላቸው ግንኙነት ጠንካራ ሆኖ ዛሬ ለኛ ሕይወት አስተማሪ ሆነው በየዓመቱ እናከብራቸዋለን። ክብር ምስጋና ለእርሱ ይሁን። ክብር ምስጋና ለእርሱ ይሁን። ሕይወታችሁ የተወደዳችሁ የእግዚአብሔር ልጆች ምንም ይሁን ምን፣ ምንም ይሁን ምን ሰዎች ነን። ሰዎች ለሰው ደግሞ ምንም አይነት ነገር በክርስትና criteria አይወጣለትም አይወጣለትም። ይህን ማድረግ ክርስትናችን እያቃተው ፈተና ውስጥ ነው። ክርስትናችን ፈተና እንዴት አድርገን ነው ኢየሉጣንና ቅዱስ ቂርቆስን ስናከብር ሕይወታችን ከነሱ የራቀ፣ የኛ መሰብሰብ የኛ መዘመር ደግሞ በአንደበታችን ላይ ብቻ ከሆነ እንዴት ሆኖ ነው እግዚአብሔር እኛ ጋር የሚገናኘው? እንዴት ሆኖ ነው እግዚአብሔር ጋር የምንገናኝ? እናስተውል የተወደዳችሁ የእግዚአብሔር ልጆች።
ብፁዕነታቸው ቡራኪያቸው ትድረሰን፣ ረጅም ዕድሜ ከጤና ጋር ይስጥልን። እውነት ነው። በተለይ አሁን ላይ ቅዱሳት መጻሕፍት የምናነብባቸው ጊዜያት እያጠሩን ከመንፈሳዊነት ይልቅ ዓለሙ ላይ እያዘወተርን እንደሆነ ልብ የምንለው ጉዳይ ነው። ስለዚህ እሱን ለመገንዘብ ያህል ነው። ከአሜሪካ ጋር በተገናኘ እግዚአብሔር ከፈቀደልን ዛሬ ማታ ላይ አንድ ፕሮግራም እሰራለሁኝ። በቅዱስ ሲኖዶስ ደረጃ ተወግዘው የነበሩ አባት አሁን አሜሪካ ላይ ቤተክርስቲያን ከፍተው በግላቸው እየተንቀሳቀሱ እንደሆነ እየተነገረ ነው ያለው። የውግዘቱም ደብዳቤ እጄ ላይ አለ። ትንሽ ግን የሆነ መረጃዎች እያሰባሰብኩኝ ስለሆነ ያላቀረብኩላችሁ ትናንትና ቢሆን ስለዚህ እንደምትታገሱ ተስፋ አደርጋለሁኝ። ወደ አባታችን አባ ገብረ ኪዳን ልምጣ።
ወንድምህን ሰርቀህ ቀምተህ እያስለቀስክ አቶ ገሌ ለመድኃኔዓለም ለክብሩ መገለጫ የ50 የ100 ብር የ300 ብር ጥላ ሰጥተዋል። ውሸት ጠማማ። እዚያ ለሰረቅከው ስጥ። መጀመሪያ ሰርቀህ 20,000 ብር ሰርቀህ 10ሩን ለመድኃኔዓለም 10ሩን ለራስ ማለት አይቻልም። መጀመሪያ የሰረቅከውን መልስ። የምታስለቅሰውን ሰው አጽናናው። በሐሰት ምስክር ያሳሰርከውን ሰው አስፈታው። ድሃ ጦሙን እያደረ አንተ ምግብ የምታማርጥ ከሆነ ስጠው። አእዳው ድኩማት የሐንጻ እሎንተ አብያተ፣ ደካማ እጆች የሰማይ ቤት ይሰራሉ። ደካማ እጆች ስለ ማርያም፣ ስለ ገብርኤል፣ ስለ ሥላሴ የሚሉት እነዚያ እጆች የብርሃን ቤት ሰርተው ይቆዩአቸዋል። አበድሯቸው። ለነዚያ ነው መስጠት። ቅዱስ ዮሐንስ አፈወርቅ አንድ ጊዜ ክርስቶስን ትወዱታላችሁ አላቸው። አዎ አሉት። እሺ እናንተ ትወዱታላችሁ? እስቲ የምትወዱት በጣም እሺ፣ ብትወዱት ታበሉታላችሁ? ቢርበው ታበሉታላችሁ? ቅዱስ ዮሐንስ አፈወርቅ የመለሰው እንግዲያውስ ክርስቶስ ማለት በከተማው ብርድ እየመታው የወደቀው ድሃ ነው ይላል። ያንን ውደደው፣ ለዚያ ስጠው፣ አበድረው። ተመልከቱ ማለት ብፁዓን እሙንቱ እለ ይሁቡ እምዘቦሙ እስመ እሙንቱ ይሌቅህዎ ለእግዚአብሔር ይላል ሰሎሞን። ካላቸው ነገር የሚሰጡ ሰዎች እነሱ ለእግዚአብሔር ያበድሩታል ይላል። ለእግዚአብሔር ያበድሩታል። እግዚአብሔር ደግሞ ክብር አልብሶ ይቆያል። ትርፍ ሸሚዝ ካላችሁ ስጡ ለድሃ። እናንተ እንጀራ በልታችሁ ቆሎ የምትጨምሩ ከሆነ ቆሎውን ለድሃ ስጡት። አምስት ጫማ ካላችሁ በባዶ እግሩ ለሚሄደው አንዱን ስጡት። እናንተ በሬ በግ አርዳችሁ ዶሮ የምትጨምሩ ከሆነ ዶሮውን ለድሃ ስጡት። አሁን ልደት መጥቷል። ቢያንስ ሽሮም ስጡት፣ ቆሎ ስጡት። ጦም እያደረ እኛ ደግሞ ስላልተጨመረልን የሚከፋን ስለሆነ በፍራሽ እየተኛ አልጋ የለኝም የምትል ከሆነ ቤት ለሌለው ሰው መጠለያ ስጠው።
ቤት ለሌለው ሰው። ለዚህም እንዘን። ስጦታ እግዚአብሔርን ያስመስላል፣ እግዚአብሔርን ያሳያል፣ ቸርነቱን ያሳያል፣ በእግዚአብሔር ፊት ያቆማል። የሚጠይቀን ጥያቄም ይሄ ነው። ብራብ አብልታችሁኛል ነው በቃ። የእናት ወገኔ ዘር ነህ ወይ አይልም። ጥሩ ካባ ለብሰሃል ወይ ሁሉ አይልም። ሌላው ቀርቶ ይገርማል እኮ፣ ጥሩ ካባ ለብሰሃል አይለኝ፣ ጥሩ ቀሚስ ነህ አደረክ አይለኝም። እኔንም ቢሆን ሰርተሃል ወይ ነው ቁም ነገሩ። ሰርተሃል ወይ? ይሄን የምንለብሰው ለክብረ ወንጌል ነው፣ ወንጌልን ለማስከበር ነው። ጥያቄው ግን የስራ ነው። አብልተሃል ወይ አጠጥተሃል ወይ ነው፣ የተግባር ነው።
እናመሰግናለን አባታችን አባ ገብረ ኪዳንን። እንግዲህ አሁን ይህን ደግሞ እንይዝና በቤተ ክርስቲያን ስም ስጡ እያሉ ያልፈረሰውን ቤተክርስቲያን ፈርሷል እያሉ ለካሜራ ግብዓት ይሆን ዘንድ የፈራረሰ ነገር እያሳዩ በቤተ ክርስቲያን ስም ብር የሚለምኑ ሰዎች ደግሞ በጣም እየተበራከቱ እየበዙ እንደሆነ እያየን ያለ ነው። እና እስኪ ጥቂት ነገር ዘመድኩን የሚለው ነገር እንስማ።
እመጣባቸዋል። ገጠር እየገባ ቤተክርስቲያን እያፈረስክ በቲክቶክ እየለመንክ ከዛ በኋላ 05 ሳንቲም ሳትልኩላቸው አይደለም። ደግሞ ለምነው ገዳም አበባ ያስመሰሉ፣ ገዳም ውብ ያደረጉ፣ የአባቶችን ቀንበር ያሳረፉ፣ የእርሻ በሬ የገዙ፣ ትራክተር የገዙ፣ የዕደ ጥበባት ቤት የሰሩ፣ አዳራሽ የሰሩ፣ የወተት ላም የገዙ አካል አሉ አሉ። የነዛን ሁሉ ግን እነዚህ ደግሞ ያጨልሙታል። እስቲ ስማ የሚለውን ስሙ።
በድንግል ማርያም ስም እማጸናችኋለሁኝ። ይህንን ቪዲዮ share፣ repost እንዲሁም ደግሞ duet እያደረጋችሁ ለመላው ዓለም ለሚገኙ ኦርቶዶክሳውያን አዳርሱልኝ። ስለማምላክ ብላችሁ፣ ስለ ቅድስት ልደታ ማርያም ብላችሁ ከላይ የምትመለከቷት ቤተክርስቲያን የእናታችን የልደታ ማርያም ቤተክርስቲያን ስትሆን በሰሜን ሸዋ ሀገረ ስብከት የምትገኝ የጥንት ገዳም ናት። እድሜዋ ከ700 ዓመት በላይ የሆነ ጥንታዊና በረከቷ ብዙ የሆነ ገዳም ነበረች። ታዲያም የምትመለከቷት ገዳም አሁን ያለችበት ሁኔታ ይህ ነው። ምክንያቱ ደግሞ በትልቁ የመብረቅ አደጋ ስለደረሰባት ነው። አባቶቻችን ካህናት፣ ሊቃውንቱ በሚቀድሱበት ሰዓት ነው ይህ የሆነው። ስለዚህ የተዋሕዶ ልጆች እኛም እቺን ቤተክርስቲያንን በትንሹ ብቻ ለመጠገን ዛሬ ዘብ መቆም አለብን ማለት ነው። እኛ ብቻ አይደለንም። ከላይ የምትመለከቱት ወንድማችን ዲያቆን ጌታቸው በቦሌ ደብረ ሳሌም መድኃኔዓለም ቤተክርስቲያን ዲያቆን ነው። ይህ ወንድማችን ሙሉ የመዝሙር አልበሙን ጨርሶ ላሳደገችው ቤተክርስቲያን ሙሉ ገቢውን ለመስጠት ዛሬ ለኔ አብስሮኛል ማለት ነው። ስለዚህ ይህን ነገር አብረን ከግብ ለማድረስ ሐምሌ 6 ከምሽቱ 2 ሰዓት ጀምሮ በዚሁ ቤት በ live እንገናኝ። እንዲሁም ደግሞ ከላይ በምትመለከቱት account ያቅማችሁን እየለገሳችሁን ሁላችንም ለዚህ ቤተክርስቲያን አለኝታችንን እና
ሁለት ጊዜ የወረደ ይላል። በእመቤታችን ቤተክርስቲያን እናሰራለን ስንል ሪፖርት አድርገው ጠላት መሆኑን ወይ ጴንጤ ወይ እስላም ሪፖርት አድርጎ ለቤተክርስቲያን እንዳይለመን ሁለት ጊዜ በሪፖርት ብዛት ሁለት ጊዜ ወረደ። Share ይደረግ ባካችሁ ኦርቶዶክስ፣ ለሌላው እኮ እንዲዳረስ እልህ እንዲይዛቸው በቃ ምዕመናንም እልህ ይዟቸው ነው እንዴ ተዋለ እንዴ ምናምን ብለው ወደ እንትን እንዲሉ ማለት ነው። ይሄ ትክክል አይደለም። ስለዚህ በሳምንት አንድ ቀን ወይ በ15 ቀን አንድ ቀን ደግሞ እየመጣን ይህንን የቤተ ክርስቲያን በቤተ ክርስቲያን ዙሪያ ያለውን ነገር እንነጋገራለን።
በነገራችን ላይ እንደዚህ አይነት ሰዎች ደግሞ የሚጠይቁት ኮሚሽን ኮሚሽን አለመሆኑ አንዳንድ ጊዜ 70% ድረስ የሚደርሱ ደግሞ አጭበርባሪዎች ደግሞ አሉ። 70% ለግላቸው፣ 30% ደግሞ ለቤተ ክርስቲያን የሚሰጡ ደግሞ አሉ። ከዚህ በፊት ተናግሬያለሁ። ከዚህ በፊት አቅርቤ ነበር እንደዚህ አይነት ነገሮች። 30% ይጠይቃሉ። እኩል በእኩል የሚጠይቁ ሰዎች አሉ። 50 50% እኔም በሰበሰብኩት ላይ እንካፈላለን እኩል ነው የሚሉ ማለት ነው። እና ሁሉ ነገር እኔ እውነት ለመነጋገር እንደው ልናገረው ዛሬ በጣም ደስተኛ ሆኜ ብሬን ብሰጥ እንኳን ደስ ብሎ የምሰጠው አቤኔዘር ላይ የሚባለው ልጅ ነው። ገጠር ራሱ ሄዶ አብያተ ክርስቲያናትን እየገነባ የአብያተ ክርስቲያናቱን account እያስቀመጠ የሚዞረው ልጅ ዲያቆን አቤኔዘርን እውነት ከልቤ ብረዳውም ደስ የሚለኝ group ኡ ላይም ቁጭ ብዬ ብር የሚሰበሰበውን የማይ ሰው ነኝ። እኔ እሱ እንደፈለገ ስጠኝ ቢለኝ እሰጠዋለሁ። እውነት ለመነጋገር አይቆጨኝም። ለሱ ቦታ ላይ ተገኝቶ progress ኡን እያሳየን ባለፈው ዓመት እንዲህ ነበር ወይ ባለፈው ወር ላይ እንዲህ ነበር፣ ይኸው በእናንተ ጥረት ደግሞ እንዲህ ሆኗል እያለ የሚነግረኝ እኔ እስካሁን ድረስ ከልቤ አምኜ ብር እንኳን የምሰጠው ለእሱ ብቻ ነው። እውነቱን የምነግራችሁ። ከዛ ውጭ ያለውን እውነት ለመነጋገር አላምናቸውም። ለማንኛውም እንቀጥል እንደዚህ አይነት ሰዎች ጋር።
ሄደ ድፈርና ውለድልኝ አላለ። ሄደ እንደዚህ በልልኝ አላለ። ገንዘብ ትሰበስባላችሁ፣ ስትጣሉ እኔ ኦሮሞ ስለሆንኩ ነው ትላላችሁ። ምን አይነት አካሄድ ነው ያለባችሁ? ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የህግ ክፍሏም ይሁን ላይ ያለው አመራር ክፍልም ይሁን ይሄ በቲክቶክ ላይ የመጡ ገንዘብ የሚሰበስቡ ሰዎችን ማስቆም የሚችልበት ህጋዊ መንገድ አለው፣ ሊያስቆም ይገባል። ግለሰቦች እየተቀለቡ ራሳቸውን ቤተክርስቲያኗ ስም እያደለቡ ነው እንጂ በቤተክርስቲያን የሚደረግ ነገር አይደለም። ቤተክርስቲያን ፈርሷል፣ እንደዚህ እናሰራለን፣ ያንን ማስተባበር ጥሩ ነው። ለምን አስተባበራችሁ፣ ለምን አሰራችሁ አይደለም። ያ የሚደረገው ግን ማለት ነው ካህን ብጠራ በደንብ አድርገው ማለት ነው ስለ ቤተክርስቲያን ገንዘብ አሰባሰብ ይነግሯቸዋል። ስርዓት አለው። የሆነ ሰው መጥቶ ማለት ነው እዛ ጋር ሄዶ የሆነ ቪዲዮ ቀርጾ እንትን ስላለ አይደለም። ስለዚህ ይሄ ፍጹም ያልሆነ ነገር ነው። ገንዘብ ውስጥ እየመጣ እንዴት ነው የሚገባው? ከፍተኛ የሆነ ገንዘብ ነው የሚንቀሳቀሰው። አንዳንዶች መቀመጫቸውን አዲስ አበባ ላይ አድርገው በ game እስከ $1000 የሚሰሩ ሰዎች ለምንድን ነው ተብለው ሲጠየቁ ምቀኛ ይላሉ ሰዎቹን። የምቀኝነት ጉዳይ ሳይሆን ከዚህ ጀርባ ያለው ነገር ስለሚያሰጋ የምቀኝነት ጉዳይ አይደለም። Investigate መደረግ ያለበት ነገር they don't have any job, they get $1000 በየቀኑ። ገንዘቡ እንዴት ነው የሚወጣው? ምንድን ነው የሚመጣው? እንዴት ነው የሚደረገው? ይሄ ህገወጥ የገንዘብ ዝውውር ምናምን ምናምን ከነማ ጋር እንደሚያያዝ ማለት ነው። በደንብ ነው እንትን የምንልበት። አንደኛው መለጠፊያ ግን ቤተክርስቲያን በቤተክርስቲያን ስም የሚደረግ ነገር ነው። ዋና መለጠፊያው ብዙዎች ቤተክርስቲያን እናሰራለን እያሉ ገንዘብ ይሰበስባሉ። ከሰበሰቡ በኋላ ገንዘቡ የገባበት ቦታ አይታወቅም። ቢፈልጉ ይክደዋል፣ ቢፈልጉ የፈለጉትን ነገር ያደርጋሉ፣ የፈለጉትን ነገር ይላሉ። ስለዚህ ቤተክርስቲያኗ ለምንድን ነው እንትን የማትለው? ስለዚህ ቤተክርስቲያን እንደዚህ አይነት ነገር የሚያደርግ ሰው ማለት ነው በስነ ስርዓት check መደረግ አለባቸው። ቤተክርስቲያኗስ ለምንድን ነው ዝም የምትለው? ዛሬ አንድ አይደለም፣ 10 አይደለም፣ 20 አይደለም፣ 30 አይደለም፣ ተደራጅተው ገና ሲነጋ ገንዘብ ሰብሳቢዎች አሉ። ዋነኛ ነገራቸው ምንድን ነው? ቤተክርስቲያን እናሰራለን፣ የፈረሰ ቤተክርስቲያን እናድሳለን። Of course የሚሰራው በኮሚሽን እንደሆነ አውቃለሁ። እኔ በቅንነት ነው የምነግራችሁ። ቤተክርስቲያን ገንዘብ ትሰበስባለች። ህንፃ ቤተክርስቲያኖችን የሚያሰሩ አሉ። የተለያዩ ገቢዎች አሏት። በምዕመኑ የሚሰበሰብ ገቢ ነው። ምዕመኑ እዛ ከሚሰጠው ውጭ መቀመጫውን በውጭ ሀገር ያደረገ ምዕመን በከፍተኛ ሁኔታ እየተበላ ነው ያለው። በምን እዚህ ላይ ባለው ሁኔታ ይሄ ነው እየሆነ ያለው። ስለዚህ ለምንድን ነው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄንን ነገር በዝምታ የምታየው?
እውነት ነው። በነገራችን ላይ አንደኛው መደበቂያ ዘር ነው። ሁለተኛው መደበቂያ ደግሞ ደጋፊዎቻቸው ናቸው። ማሰብ የተሳናቸው አንዳንድ ደጋፊዎች እንዲህ ነው፣ ይሄ ስህተት ነው፣ ይሄ ችግር አለ፣ ይሄ ነገር ይሄ ነገር ይሄ ነገር ትክክል አይደለም ብሏችሁ ቀንታችሁ ነው ትባላል። ለምን ቀናለሁ? እግዚአብሔር ይመስገን ይኸው ዩቲዩብ አለኝ፣ እየሰራሁኝ እየበላሁኝ ነው ያለሁት። ለምንድን ነው የምቀናው? የቤተ ክርስቲያን ብር በመብላት ይቀናል? የቤተ ክርስቲያን ብር አትብሉ ብለን ስንናገር ቀንታችሁ ነው። የቤተ ክርስቲያን ብር ስለተበላ ነው ምንቀናው ነው ወይስ የቤተ ክርስቲያን ብር እኛም እንብላ ነው? እና አንዳንዴ እግዚአብሔር የሰጠን አእምሮ ተጠቅመን ማሰብ ብንጀምር መልካም ነው ብዬ አስባለሁኝ። አንድ የፕሮቴስታንት ሰው ፕሮቴስታንቶች ጋር የሚመለከው ኢየሱስ ሌላ ኢየሱስ ነው እያለን ያለው
እንስማ።
ከላይ የምታዩት እንግዲህ የእኔ profile ነው። እንግዲህ በልጅነቴ የኦርቶዶክስ አማኝ ከነበሩ ቤተሰቦች ነው የተወለድኩትኝ። ቤተሰቦች ኦርቶዶክስ ነበሩ። እንደምታዩት እንግዲህ በአቡዬ ቤተክርስቲያን ነው የተጠመቅኩትና የክርስትና ስሜም ኃይለ ኢየሱስ ነበር የሚባለው። ከ8 ዓመት በፊት እንግዲህ ወደ ፕሮቴስታንት ሃይማኖት ተቀላቀልኩ ማለት ነው። ወደ ፕሮቴስታንት ሃይማኖት ከተቀላቀልኩ በኋላ እኔ ያው deep ነው የገባሁት። በጣም መጽሐፍ ቅዱስን ማንበብ ጀመርኩኝ። እንደዚሁም ደግሞ ነብዩ ሱራፌል ጋር ነበረ ጌታን የተቀበልኩት እዛ እና ተምሬ የጥምቀት ትምህርት ተምሬ አጋጣሚ ሳልጠመቅ fail አደረገብኝና አካባቢ ላይ መጥቼ እንግዲህ ቃለ ሕይወት ቤተክርስቲያን ላይ የደህንነት ትምህርትን ተምሬ ጥምቀትን አድርጌያለሁ ማለት ነው። ከዛ በመቀጠል ደግሞ 2 ዓመት የሚሰጠውን የአገልግሎት ወይም ደግሞ የደቀ መዝሙር ትምህርትን ተምሬ እዛው ኮልፌ ቃለ ሕይወት ቤተክርስቲያን ተመርቄያለሁኝ። በዚህም ብቻ እንግዲህ አላቆምኩም። በመቀጠል ወደ ቴዎሎጂ ትምህርት ቤት ደግሞ ገብቼ እንግዲህ practical theology ተምሬ በዲፕሎማ ተመርቄያለሁኝ። እንደዚሁም በተለያዩ የቴሌግራም የተለያዩ የሚዲያ እንትኖች ላይ መንፈሳዊ አገልግሎትን አገለግላለሁ። ትምህርቶችን እለቃለሁኝ። የተለያዩ ጠቃሚ ነገሮችንም ለፕሮቴስታንት ሃይማኖት ተከታዮች አካፍል ነበረ።
ነገር ግን ጠልቄ በገባው ቁጥር የተረዳሁት የፕሮቴስታንት ሃይማኖት አሁን ሌላ ኢየሱስ የሚባለው ኢየሱስ ፕሮቴስታንት ውስጥ እንዳለ አውቄያለሁ። ሌላ ኢየሱስ አለ። ሰይጣን ማለት ነው። እንደ ሰይጣኑን ኢየሱስ ብለው እንደሚያመልኩት ደርሼበታለሁ። ምንም አይነት ኢየሱስ የሚባል ፕሮቴስታንት ሃይማኖት ውስጥ የለም። እኔ እንግዲህ በቤተሰቦቼ ፕሮቴስታንቶች ናቸው፣ አገልጋዮች ናቸው፣ ፓስተሮች ናቸው፣ የጸሎት ሰዎች ናቸው። ግን ኢየሱስ የሚባል ነገር በውስጣቸው አላየውም። በጣም ሐሰተኞች፣ ውሸተኞች፣ የሰውን ነገር የሚወዱ፣ የሰላቢ መንፈስ ያለባቸው የፕሮቴስታንት ሃይማኖት ተከታይ ቤተሰቦች ነው ያሉኝ። አስተማሪዎች ናቸው። እንግዲህ ትውልድ እናስተምራለን፣ ትውልድን እንቀርጻለን ብለው የሚዋሹ ነገር ግን ሟርተኛ የሆኑ፣ እኔ እንድሞት ጉባኤ ሰብስበው ስንት ጊዜ ሲጸልዩ፣ እንዲሁ ደግሞ ከመካከላቸው የራሳቸው ሰዎች ይወጡና እንዲህ እንዲህ እያሉ ነው ብሎ ደግሞ መጥተው ይነግሩኛል። እንድጣላ ሌላ ሌላ ነገር ውስጥ እንድገባ ደግሞ እንደገና የሚያደርጉ፣ ሐሜትን የሚያንሾካሹኩ፣ በጣም አስጸያፊ ተግባርን የሚፈጽሙ ሰዎች ናቸው። በቃ ፕሮቴስታንቶች አሁን እኔ እንደተረዷቸው ኢየሱስ የለም፣ መንፈስ ቅዱስ በውስጣቸው እንደገና የሚያደርጉ፣ ሐሜትን የሚያንሾካሹኩ፣ በጣም አስጸያፊ ተግባርን የሚፈጽሙ ሰዎች ናቸው። በቃ ፕሮቴስታንቶች አሁን እኔ እንደተረዷቸው ኢየሱስ የለም፣ መንፈስ ቅዱስ በውስጣችን ነው ይላሉ። በውስጣቸው መንፈስ ቅዱስ የለም፣ እርኩስ መንፈስ ነው ያለው። ምክንያቱም የእርግማን መንፈስ ነው ያለው። የራሳቸውን ያሉ ነገር እንዲመኙ የመስለብ የሰላቢ መንፈስ ነው ያለው በውስጣቸው። እኔ አሁን ይህንን ነገር የምናገረው ኦርቶዶክስ ሆኛለሁ ወይ ደግሞ ሃይማኖቴን ቀይራለሁ ምናምን ለማለት አይደለም፣ ግን እንድታውቁት ነው። ፕሮቴስታንት ውስጥ የሚያራምዱን ነገር፣ ከላይ የሚታዩ ነገር፣ ኢየሱስ ኢየሱስ የሚሉ ነገር ጠቅላላ እኔ ገብቼ ስላየሁት ውሸት ነው። ሐሰተኞች ናቸው። ኢየሱስ የሚሉም ከሆነ ሐሰተኛውን ኢየሱስን ነው የሚጠሩት፣ ሐሰተኛውን ኢየሱስን ነው የሚያመልኩት። ለሐሰተኛው ኢየሱስ ክርስቶስ ብለው ነው ሐሰተኛውን የሚገዙት። ይህንን እኔ በራሴ በማየት ያረጋገጥኩት ነገር ነው። በቤተሰቦቼ፣ በፓስተሮች፣ ነብይ ነን በሚሉ፣ አስተማሪዎች ነን፣ የጸሎት ሰዎች ነን በሚሉ በቅርቤ ባሉ ሰዎች ሲሟርቱ እየሰሟቸው፣ ራሳቸው እየተጣሩ ደግሞ እንደሚሟርቱ ራሳቸው ሲናገሩ የሰማኋቸው ናቸው። እና የፕሮቴስታንት ሃይማኖትን እኔ ትቻለሁ። ካሁን በኋላ ሃይማኖት ቀይራለሁ፣ ኦርቶዶክስ ሆኛለሁ አልላችሁም፣ ግን ፕሮቴስታንት አይደለሁም። I'm not Protestant, no፣ በፍጹም ካሁን በኋላ እኔ ፕሮቴስታንት አይደለሁም። ግን እንድታውቋቸው ይሄ እነግራቸዋለሁ። ሌሎችም እንዳትሸወዱ ሐሰተኛውን ክርስቶስ እንደሚያመልኩ እኔ በራሴ አይቼ ገብቼበት አረጋግጫለሁ። ራሳችሁን አስመልጡ። ወደዚህ ሃይማኖት የምትገቡ የምትቀላቀሉ ሰዎች፣ እኔ ወደ ፕሮቴስታንት ሃይማኖት ከገባሁ በኋላ everything ነገር ነው የተበላሸው። እነዚህ ያልኳቸው ሰዎች ይሟርቱብኛል። በጸሎት ነው የሚሟርቱት። ነገሮች ሁሉ ይበላሻሉ። ምንም በቃ survive ማድረግ አልቻልኩም። እለፋለሁ፣ እጥራለሁ፣ እማራለሁ። Survive እንዳላደርግ ነገሬን አንቀው ይዘው ነበር። አሁን ግን ይሄ ነገር ስለገባኝ ካሁን በኋላ በእኔ ላይ ምንም ስልጣን ስለማይኖራቸው ነገሬ ሁሉ መከፈት ጀምሯል። ነገሬ ሁሉ መስተካከል ጀምሯል። ከነዚህ ሰዎች አምልጫለሁ። በእኔ ላይ አይችሉም። ፕሮቴስታንቶች በቃ በጣም የምታውቁት ታውቁታላችሁ። ሐሰተኞች፣ ሐሜተኞች፣ በአዳር ጸሎት ስም ዝሙትን የሚሰሩ ከባድ ከባድ spirit witchcraft ያለባቸው ሰዎች ናቸው። ተጠንቀቋቸው ለማለት እወዳለሁ በዚሁ አጋጣሚ።
እግዚአብሔር ይስጥልን ወንድማችን። እውነታውን መናገር ጥሩ ነው። በተለይ ደግሞ ቦታው ላይ ያለ ሰው፣ የሚያውቀው ሰው፣ አብሮ የኖረ ሰው፣ ሁኔታዎቹን የተገነዘበ ሰው በደንብ ያውቀዋል። በተለይ አዳር መርሃ ግብር እየተባለ የሚደረገው ነገር እዛው ይቆይ። ግን እነሱ ግን ቤተክርስቲያን ሊሰድቡ ግን ይሞክራሉ። በስነ ምግባር ለመተቸት ይሞክራሉ። የማን ጉድለት፣ ማንጋ ጉድለት እንዳለ፣ ማንጋ ማጭበርበር እንዳለ፣ ማንን ራሱን እያስመለከ እንደሆነ ግን የምናውቀው ሳይታለም የተፈታ ጉዳይ እንደሆነ ግን ግልጽ ነው። የኔታ ስሙር እንዲህ ብለዋል። መጋቢ ሐዲስ መሪጌታ ሶሎሞን ደግሞ እንዲህ ብሎታል።
ስማችንም ደግሞ ርዕሰ ባህታውያን ተብሎ ማለት ነው። ባህታዊም አይደለም እኮ እና
እሱንም አካልክ እንዲያውም አንድ ቃል ሲናገሩ ሰምቻቸዋለሁ። ዮሐንስ አንድ ጌታን አጠመቀ፣ እኔ ዓለምን አጠመቅኩ እና ከዮሐንስ እበልጣለሁ። ጌታ ግን ስለ ዮሐንስ ምን አለ? ሴቶች ከወለዷቸው ዮሐንስን የሚበልጠው የለም። እና እየበለጡ ያሉት ከጌታ ትምህርት ሁሉ ነው። የሚገርምህ እኒህ ሰውዬ ርዕሰ ባህታዊው።
በጣም በጣም በጣም። እና ምዕመናን ይህን ነገር በደንብ እንድታውቁ ስለተፈለገ ነው። ባለማወቅ ከሆነ እንድትመለሱ፣ አውቀው ለጠፉ ሰዎች ደግሞ እንድጸልዩባቸው እንድጸልዩላቸውም ጭምር ነው እና
ጋደለ 7 ዓመት፣ እኔ 30 ዓመቴ ነው፣ እበልጠዋለሁ።
ሐዋርያው አባ ዮሐንስ። ዮሐንስ ጌታን አጠመቀ። ዮሐንስ በዮርዳኖስ ዙሪያ ብቻ ነው የሰበከው። አባ ዮሐንስ ዓለም ዙሪያ ወንጌል ሰበከ።
ሰላም እንደምን ሰነበታችሁ ኦርቶዶክሳውያን፣ ሰላም ሰንብታችኋል። ትንሽ ጠፋ ብዬ ነበር፣ ይህን ሳምንት መጥቻለሁና ሰላማችሁ በክርስቶስ የበዛ ይሁን። አካውንቴን copy link በማድረግ ከ shadow ban እንድታወጡት በፍቅር ጠይቃችኋለሁ። ሌላው በየ comment ኡ የምትሳደቡ፣ እንደዚህ ሰዎችን ደግፋችሁ አንዳንድ አባቶችን እንደግፋለን የምትሉ ሰዎች ስድብ ኃጢአት ነው አይደለ? ስለዚህ ስድብ ኃጢአት ከሆነ እናንተ ለነሱ ስትሉ ሰዎችን እየተሳደባችሁ እናንተ ኃጢአተኞች እየሆናችሁ እነሱን ለማጽደቅ እየሞከራችሁ ነው ማለት ነው። እነሱ የጽድቅ ስራቸውን እግዚአብሔር ነው የሚፈትነው፣ እዚያው ራሳቸው ይፈተኑበታል። የተሳሳተ አስተምሮ የሚያስተምሩ ከሆነ ደግሞ መምህራን አሉ፣ ሊቃውንተ ቤተ ክርስቲያን አሉ፣ ምዕመናንም አሉ፣ ይጠይቃሉ፣ እነሱም ይጠየቃሉ። እናንተ ግን ከስድብ የምታተርፉት ምንድን ነው? ጽድቅ ነው ወይስ ደግሞ በስድብ አባቶችን ለመደገፍ ነው? የእናንተ ዓላማ ምንድን ነው? ስለዚህ ስድብ መጥፎ ነው፣ ኃጢአትም ነው። አትሳደቡ። እኔ የማመጣቸው ቪዲዮዎች ይሄ ለምን ሆነ ነው። እናንተ ደግሞ መልስ መስጠት ትችላላችሁ በቤተ ክርስቲያኒቷ አስተምሮ መሰረት እና ስድብ አይጠቅማችሁም። መነቋቆሩ መነቃቀፉ ይብቃንና የተሳሳተ አስተምሮ ስናገኝ እንጠይቃለን። ትክክለኛ የሆነ ምላሽ ቤተ ክርስቲያኒቷ የምታውቀው ቤተ ክርስቲያኒቷ የምታስተምረውን ምላሽ እንዲሰጠን ነው የምንፈልገው እንጂ ስድብ ምናምን ይሄ ለእነሱም አይጠቅማቸውም ለእናንተም ኃጢአት ነውና። እንግዲህ በአባታችን በአባ ዮሐንስ ጉዳይ እነ የኔታ ስሙርና እነ ዘማርያም አንስተው ነበረ። ዮሐንስ በልጣለሁ አሉ ተባለ። እኔ ደግሞ ቪዲዮውን አገኘሁትና ለእናንተ አመጣሁላችሁ ማለት ነው። እሳቸው ይህን የተናገሩበትን ቪዲዮ ማለት ነው። እና የተወደዳችሁ ክርስቲያኖች share፣ copy link በማድረግ ለሌሎች እንዲድኑበት ነው። በነገራችን ላይ እነሱ ሌላ ስሜት ውስጥ እንዲገቡ እነሱ እንዲናደዱ ሳይሆን እንዲድኑበት ነው። ለምን ከተባለ አባ ዮሐንስ እንዲጠሏቸው ሳይሆን አባ ዮሐንስ ያለባቸውን ችግር እንዲያስተካክሉ፣ አባ ዮሐንስን እስከነ ስህተታቸው ድረስ ጻድቅ ናቸው ብሎ አለመግተልተል። ስለዚህ ከዚህ እንዲቆጠቡና እንዲድኑ በማለት እንጂ አባ ዮሐንስን እንወዳቸዋለን፣ አባታችን ናቸው። ሌሎችም ግን አስተምህሮታቸውን እንጠላለን፣ ሰዎቹን ግን እንወዳቸዋለን።
እናመሰግናለን መጋቢ ሐዲስ፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ያው ብዙውን ጊዜ ላይ እንደዚህ አይነት ነገሮች ቪዲዮዎች ሲቀርቡ ደግሞ ይሄ ሐሰት ነው ሌላ እንትን ሲሉባቸው ይላሉ። ግን ያስተማሩትን ነገር ማቅረብ ደግሞ ተገቢ ነው። እንዲህ ላሉት ነገር ይኸው እንዲህ ነው። በባለፈው ሊቀ ጳጳሱ አይ ውሸት ነው ሲወራባቸው ነው አሉ። ግን መሬት ላይ ያለው እውነት ግን እንደዛ እንዳልሆነ ግን እናውቃለን። ወንድሜ እፎይ ጋር ልምጣ።
ማልጠብቀው ነገር ነው ከአንተ እንትን ያልኩት። ለካ ሰው አስመሳይ ነው። ስማ፣ አስመስሎ በመኖር አይደለም ህይወት። እኔ አሁን የኢባዳ ቦታ ነው ያለሁት። አስተግፊሩላህ ላዚም፣ አላህ ይቅር ይበለኝ። ይሄን መናገር አልፈልግም ነበር፣ ግን አንተ ምንም የለም brother፣ አንተ የማይሆን ነገር ታደርጋለህ እንዴ? የማይሆን ነገር ነው ያደረግከው። ይሄ በተራበ በሰብአዊነት ላይ ምናምን especially በህፃናት እየሞቱ ባሉ፣ በግፍ እየተገደሉ ባሉ በተራበ ሰው ላይ mood መያዝ ራስህም አንድ ቀን እዚህ ታገኘዋለህ። አንተም እኮ ከነሱ የባስከ ነህ። ምንድን ነው ልትለምነው እኮ live የገባው። ስለዚህ እንደዚህ አይነት ስብዕና ብታስተካከል ይሻላል። ወጥተህ ይቅርታ ጠይቅ ለዓለም ህዝብ።
መልካም፣ እንደሰማችሁት እንግዲህ አንድ ብር ተናገረ ከተባለው ጋር በተያያዘ የተለያዩ ሙስሊሞች reaction እየሰሩበት ነው። በጣም ያስገረመኝ የአንድ ብርን ንግግር ተጠቅመው ክርስትናን attack ለማድረግ ብዙ ቪዲዮ ተሰርተዋል ማለት ነው። ክርስቲያኖች ስስታም ናቸው፣ ክርስቲያኖች ሙስሊሞችን አይወዱም፣ ክርስቲያኖች ለእስልምና ጥላቻ ስላላቸው እርዳታ አይሰጡም፣ ሙስሊሞችን አይረዱም ምናምን የሚሉ ብዙ ቪዲዮ ተሰርተዋል። የትኛው moral ground ላይ ተቀምጠው ነው ግን ሙስሊሞች ያሉት የሚለውን እንመልከት እስቲ። እችን ሐዲስ ይዋት ሪያዱ ሷሊሂን ነች፣ 366 ላይ ትገኛለች። እንደዚህ ይላል፣ The Prophet said፣ ነቢዩ እንደዚህ ያለ፣ "Keep only a believer for a companion"፣ ጓደኛ አማኝ ብቻ ይኑራችሁ አለ። "Let only a pious eat your food"፣ አማኝ ብቻ ሃይማኖተኛ ብቻ ምግባችሁን ደግሞ ይብላል። ምግብን መብላት የሚችለው ማን ነው? Let only አማኝ ብቻ ምግብ መስጠት የሚችለው ሙስሊም ለአማኝ ሙስሊም ብቻ ነው። እኛ አማኝ አይደለንም በሙስሊሞቹ እይታ። ስለዚህ ሙስሊም ጓደኛ መያዝ የሚችለው ሱራ 3 28፣ ሱራ 5 51፣ ሙስሊም ከክርስቲያን ጋር ጓደኛና ረዳት ማድረግ አይችልም። ምግብ ደግሞ ለነሱ መስጠት አይችልም፣ አይችልም። እጨምርላችሁ፣ ጀሚያ ተርሚዲ 2395 ላይ "Do not accompany except believer, do not serve your food except to one with ተቅዋ"። ጓደኛ ወይንም ህብረት ከአማኝ ካልሆነ ጋር አታድርጉ። ምግባችሁን ደግሞ አላህን ለማያምን አትስጡ። አላህን ለማይፈራ፣ አላህን ለማይገዛ ምግብ አትስጡ። ምግብ እንኳን መስጠት አትችልም። ሙስሊም ከሆንክ ለክርስቲያን በፍጹም እርዳታ መስጠት አይቻልም። ምን ተብሎ ስለሚታመን? አላማኝ ከሆነ፣ which is ሙስሊም ካልሆነ፣ እንደ እስልምናው እሳቤ እሱ ምግብ ማብላት ማለት መተባበር ነው ተብሎ ይታመናል። ያላህ ጠላት ነው ብሎ ስለሚታመን የአላህን ጠላት ምግብ መመገብ ተገቢ አይደለም ተብሎ በእስልምናው ስለሚታመን ጓደኛ እንዳታደርጓቸው፣ ምግብም እንዳትሰጧቸው። ይሄ የእምነታችሁ መመሪያ ነው። በዚህ የእምነት መመሪያ እየተመራችሁ አንድ ብር ይሄ ሰብአዊነት ነው ምናምን ስትሉ እንዴት ነው እሱ? አላህ ሰብአዊነት ሳይሰማው ቀርቶ ነው ይሄንን ህግ ያወጣው? የእናንተ role model ኣችሁ ማን ነው? ነብያችሁ ነው አይደለ? ሙሐመድ አዛኝ ሩሩ የምትሉት ለማኝ ሲመጣበት እንዴት ነበር የሚያደርገው? ማስረጃ ሱራ 80 ላይ ከቁጥር 1 እስከ 2፣ ምዕራፉ የማጨፍገግ ምዕራፍ ይባላል። ምክንያቱም ለማኝ ሲመጣበት ነብዩ ፊት ይነሳል፣ ፊቱን ያጨፈግጋል። ቁጥር 1 ላይ እንደዚህ ይላል፣ ፊቱን አጨፈገገ ዞረም እውሩ ስለመጣበት። ነቢያችሁ ለማኝ ሲመጣበት፣ ያውም አይነ ስውር ሲመጣበት ምን ያደርጋል? ፊቱን ያጨፈግጋል፣ ያዞራል። ታዲያ ነቢያችሁ አይነ ስውር ለማኝ ሲመጣበት ፊቱን የሚያጨፈግግ ከሆነ፣ ኢብን አባስ ጃለሌን ተመልከቷቸው ሙፈሲሮቻችሁን። ነቢያችሁ ለማኝ አይነ ስውር ሲመጣበት ፊት የሚነሳና ፊቱን የሚያጨፈግግ ከሆነ ከዛ የከፋ አንድ ብር ምን አደረገ? በራሳችሁ መጽሐፍ ስትዳኙ ማለት ነው። ምናልባት አንድ ብርን በክርስትናው መጽሐፍ ዳኝታችሁ ከሆነ maybe ትክክል ናችሁ። ሮሜ ምዕራፍ 12 ቁጥር 18 ጀምሮ እንደዚህ ይላል፣ ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ከሰው ሁሉ ጋር ምን በሉ? በሰላም ኑሩ። ቁጥር 20 ላይ ጠላት ግን ቢራብ አብላው፣ ቢጠማ አጠጣው። ጠላት ቢራብ ምን አድርገው? አብላው፣ ቢጠማም አጠጣው። ይሄ የእኛ መመሪያ ነው። የእናንተ መመሪያስ? ሙስሊም ካልሆነ ምግብ አትስጠው፣ ሙስሊም ካልሆነ ጓደኛ አታድርገው። ታዲያ አንድ ብር ለየጮኻችሁ ሰዎች በክርስትናው መጽሐፍ ዳኝታችሁት ወይንስ በእስልምናው መጽሐፍ? ምላሽ እንፈልጋለን። አንድ ብር በክርስትናው ከሆነ እውነት ነው አጥፍቷል። በእስልምናው መመሪያ ከሆነ ግን ትክክል ነው።
እናመሰግናለን ወንድማችን እፎይ። በነገራችን ላይ አንድ ብርም አላጠፋም። በነገራችን ላይ ከአምስትም ከስድስት ጊዜ በላይ አጫወታት፣ የሚሰበሰበውን ሰበሰባት። ከዚህ በኋላ ማስታወቂያ የሚሰራ ስለሆነ ውጭልኝ አላት። ውጭ አስወጣት። ጨረሰ። ምን ሆኖ ጥፋቱ? የሚገርመው አንድ ሙስሊም አልረዳቸው። ሙስሊሞች ሳይረዷቸው ክርስቲያኖች እንዲረዷቸው ይፈልጋሉ። አሽቃባጭ ሁላ። እስቲ ጀማል የተባለው ሰው ምን እንዳለ ላሳያችሁ። በጣም ትልቅ አክቲቪስት ነው። በተለይ ከህዳሴ ግድቡ ጋር በተገናኘ በደንብ የምናውቀው ሰው ነው። ለምንድን ነው ታዲያ ፓለስታይንን ማስደግፈው? ለምንድን ነው ማስጮኸው ለእነሱ ተብሎ ተጠየቀ። ያለውን ስሙት። ሙስሊም ኡስታዙ
ለፍልስጤሞች ድምፅ ሁንልን ይላል። የራሷ እያረረባት የሰው ታማስላለች እንዳለውን ብዬ ነው ወንድሜ ሱሺ ባብዚ ባቢዝ ሱሺ ባቢዝ። እኛ ጋም ሰዎች እየሞቱ ነው። ሰዎች በረሃብ እያለቁ ነው። እኛም ጋር ወንድሞች እህቶች ደብረ ብርሃን ላይ ተሰጥተዋል እና እነሱን እንዴት እንርዳቸው? በየሆስፒታሉ መታከሚያ የሌላቸው የኢትዮጵያን ሕዝብ መጀመሪያ ታደግ። ፍልስጤሞች ኢንሻአላህ አላህ ካለ ደግሞ አቅም ኖሮን የራሳችንን ጨርሰን እያደግን ስንሄድ ለፍልስጤም ብቻ ሳይሆን ለዓለም እንድንበቃ አላህ ያመቻቸን። ከዛ ውጪ ግን እንደው ወግ አማረልኝ ብሎ ፍልስጤሞችን ምናምን የሚል ሰው በጣም ያሳዝነኛል። ምን ላደርግላቸው እችላለሁ? ወንድም አለም ትንሽ ወደ አይምሯችን መለስ ስንበል የት ነው ያለነው እኛ? እና ነው አሁን ለፍልስጤም እኛ መሆን የምንችለው። መጀመሪያ መቀመጫዬን ብላለች ዝንጀሮ፣ እና ዝንጀሮ ከተሻለች ከኛ አስቸጋሪ ነው። እና መጀመሪያ መቀመጫዬን እና እኛ ራሱ ማደሪያ ሳይኖረን፣ እኛ በደንብ ሳንበላ ሳንጠጣ፣ እኛ ቤተሰቦቻችን እየተሰደዱ የአረብ ገረድና የአረብ ሰራተኛ እየሆኑ ወደ ሌላ ነገር ውስጥ አትክተቱን።
እናመሰግናለን። በቃ እውነታው በነገራችን መነገር ያለበትም መሆንም ያለበት ይሄ ነው። መጀመሪያውኑ ሀገርህ ላይ ያሉ የተራቡ ወገኖችህ፣ በተለይ ሙስሊም፣ ክርስቲያን ለማስረዳው እናውቃለን። ሙስሊም ወገኖችህን አንዲት ውሃ ሳታጠጣ፣ አንዲት ስንዴ ሳታቀርብለት፣ 1 ኪሎ ዱቄት ሳትሰጠው በሞቀበት ላሙቅ በፈላበት ላፍላ ማለት ነውረኝነት፣ አለማሰብ፣ የአእምሮ መቀንጨር ነው ብዬ አስባለሁኝ። ለማንኛውም የዛሬ ዝግጅት እዚህ ያላብቃ። ሰላም እግዚአብሔር ከእናንተ ጋር ይሁን። ቸር ቆዩ።